በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ወገኖቻችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁንና እንደ እግዚአብሔር ፈቃድ ዛሬ እንማርበታለን ብዬ የመረጥኩት ርዕስ በሐዋርያት ሥራ ምዕራፍ 5 ከቁጥር 29 ያለውን ኃይለ ቃል አንስተን ነው። እግዚአብሔር እንዲያስተምረን ፈቃዱ ይሁንልን። ፊት ቅዱስ ያሬድ ይህንን ቃል በስብሐተ ነግ ዜማው በጾም ስብሐተ ነግ ያነሳዋል በዜማና እስኪ እሱ ዜማ እንደመነሻ ብለን ወደ ትምህርታችን እንመለሳለን። ቃሉ ይኄይሰነ ናድሉ ለእግዚአብሔር እምናድሎ ለሰብእ፣ ለሰው ከምንታዘዝ ይልቅ ለእግዚአብሔር መታዘዙ ይሻለናል ነው የሚለው። ይኄይሰነ ናድሉ ለእግዚአብሔር እምናድልዎ ለሰብእ ይኄይሰነ ናድሉ ለእግዚአብሔር። ቅዱሳን ሐዋርያት የተናገሩት ኃይለ ቃል ነው። ቅዱስ ያሬድ ደግሞ በዚህ በኩል የእነሱን ቃል ይደግመዋል። ለእግዚአብሔር ማድላት ይሻላል። እንዴት ተናገሩት ካልን ቅዱሳን ሐዋርያት እንዳያስተምሩ ሰዱቃውያን፣ ጸሐፍት፣ ሹማምንቶቻቸው ይከለክሏቸው ነበር። እንዳያስተምሩ ከለከሏቸው። ሲያስተምሩ አገኟቸው፣ ወህኒ ቤት አወረዷቸው። ከወህኒ ቤት መልአከ እግዚአብሔር እስራታቸውን ፈትቶ እንዲያስተምሩ ላካቸው። ከወህኒ ቤት ሂደው ሲያዩ የሉም። እንደገና ቶቻቸውን ልከው ከቤተ መቅደስ ሲያስተምሩ አግኝተዋቸው አስመጧቸው። ከልክለናችሁ አልነበረምን? ነገር ግን በትምህርታችሁ ኢየሩሳሌምን ሞላችኋት እኮ ብሎ ሲያስጠነቅቋቸው ምናልባት ይኄይሰነ ናድሉ ለእግዚአብሔር እምናድልዎ ለሰብእ፣ እኛ እኮ የምንመሰክረው ስለ እግዚአብሔር ነው። ከእናንተ እግዚአብሔር ይበልጣል፣ ከእናንተ ቃል የእግዚአብሔር ቃል ይበልጣል። የምንመሰክረው ስለ እግዚአብሔር ነው። ስለዚህ ለእግዚአብሔር ማድላት፣ ለእግዚአብሔር መታዘዝ የተሻለ ነው ለእኛ አሏቸው ማለት ነው። ከዚህም በኋላ በጭካኔ ብዙ መከራን አድርሰዋቸዋል። ቅዱሳን ሐዋርያት እየተገረፉ ሲወጡ ደስ እያላቸው ይሄዱ ነበር። ጸጋቸው ዋጋ ስለሚያውቁት ማለት ነው። ለእግዚአብሔር ብሎ መገረፍ፣ በእግዚአብሔር ስም መገረፍ ምንኛ ጸጋ ያሰጥ ይሆን አስቡት። ሰው ለሰው ብሎ ይገረፋል፣ መከራ ይቀበላል አይደል? ልዩ ልዩ መልክ ለሰው ብለን ብዙ ነገር እንደክማለን፣ እንወጣለን፣ እንወርዳለን። ለቤተሰብ ብለን ሰው ለአባት ለእናቱ ብሎ ብዙ ይደክማል ሰው ማለት ነው። ለቤተሰቡ ብሎ ከዛም ውጭ ሰው ለሰው ብሎ ይደክማል፣ ለጓደኛው ብሎ ይደክማል፣ መከራ ይቀበላል በየመጠኑም ቢሆን ማለት ነው። እግዚአብሔር ስም መከራ መቀበልን የሚያህል ግን የለም። ምክንያት ንጉሠ ሰማይ የሰማይ የምድር ጌታ እግዚአብሔርን አምኖ በእሱ ስም መከራ መቀበል ለሰማዕታቱ ምን ያህል ክብር እንዳሰጣቸው ከሰማይ አክሊል እንዳወረደላቸው እናያለን። እና ከዚህ በላይ ጸጋ የለም በእውነት። ለሰው ሲሉ መድከም፣ ለሰው ሲሉ መከራ መቀበል እንዳለ ሆኖ የሚቀድመው ያለው ከዚህ አንጻር ነው እንግዲህ መነሻ የምናደርገው ለእግዚአብሔር ብሎ መኖር፣ ለእግዚአብሔር ብሎ እግዚአብሔርን ፈርቶ መኖር ምንኛ ወደድንም ጠላንም የስጋችን የነፍሳችን ሁኔታ የሚስተካከል እግዚአብሔርን አክብረን ለእግዚአብሔር ታዘን ቅድሚያ ማለት ነው ስንኖር ነው። ለእግዚአብሔር እንድንታዘዝ ደግሞ ከትምህርት ባሻገር ሕሊናችን ራሱ ይነግረናል። ክፉ ነገር ስንሰራ ራሱ አይቀበለውም እኮ። አስቡት፣ በአመፅ ያገኘነው ገንዘብ ያገኘነው ጥቅም ቢኖር ቆይቶ ይቆረቁረናል ወደ ህሊናችን ስንመለስ። ስለዚህ ለእግዚአብሔር ብሎ መኖር ያስፈልጋል። አሁን በዓለም ለምሳሌ እንግዲህ ወደ ህይወታችን መተርጎሙ የተሻለ ስለሆነ ብዬ ነው አስተምራለሁ እና ያው መና ይላሉ አባቶቻችን፣ መና ነው የምናስተምረው ነገር ምን ያህል ይጨበጣል፣ ምን ያህሉ ያዳምጠናል፣ ምን ያህል ውጤታማ ከጊዜ ጊዜ ቀንሶ አሁን እንግዲህ ፍላጎት የሚባለው ጭራሽ እየጠፋ በጣም ትንሽ ልጆች ነው የሚከታተሉ እውነት ለመናገር ከእኛም ከእነሱም ደግሞ ችግር አይጠፋም ይሆናል። ዓለሙ በራሱ ለትምህርት ያለው ዋጋ ይበታል። ከተማረው ይልቅ ያልተማረው በት መንገድ ብዙ ስለሆነም ሰው ለትምህርት ዋጋ እያጣ መጥቷል። አሁን በዘመናዊ ትምህርት ማለት ነው። ግቡ ዓላማው እግዚአብሔርን ማገልገል ነው፣ ቢጠቀምም ባይጠቀሙም። ስጋዊው ግን በትንሹ ስጋን ጠቅሞ ራስን መርቶ ለሰው መትረፍ ስለሆነ ዓላማውን እና ውጤታማነቱን ምን ወሰደው ተጠቃሚነት ባለመኖር ምክንያት ዓላማው እንድንዘነጋ ሆነናል። እና ዞሮ ዞሮ ምክንያቱ ብዙ ነው፣ እሱ ላይ ለመግባት አይደለም። አሁን እኔ ለህሊናዬ ብዬ ነው ወይ የምሰራው ወይስ ስለሚከፈለኝ በልዩ ልዩ መልክ ራሴን ለመጥቀም አስቤ ወይስ ትውልድ ለማነጽ አስቤ፣ እግዚአብሔርን ፈርቼ ወይስ አለቆችን ፈርቼ? ጉዳዩ አሁን ይሄይሰነን አድሉ ለእግዚአብሔር የምናድሎ ለሰው ከምናደላ ይልቅ ለእግዚአብሔር መታዘዝ ይበልጣል። ለሰው አትታዘዙ አይደለም ጉዳዩ። አሁን ለሰው እንትን አትበሉ አይደለም። ለእግዚአብሔር ከታዘዝን በኋላ ለሰው የምንታዘዘው ለሰው የምናደርገው ነገር ይቀጥላል ማለት ነው። ከፍቅረ ቢጽ ፍቅረ እግዚአብሔር ይበልጣል አይደል? መገለጫው ፍቅረ ቢጽ ቢሆንም ማለት ነው። እግዚአብሔርን መውደዱ የሚታወቀው ወንድሙን ሲወድ ነው። እሱ ልክ ነው። ነገር ግን ፍቅረ እግዚአብሔር የላቀ ነው፣ የላቀ ነው። ስለዚህ ለእግዚአብሔር ብሎ እግዚአብሔርን ፈርቶ ከሕግ እግዚአብሔር አንፃር ራስን ሲመዝኑ መኖር ምን መሰላችሁ? ወደ መንፈሳዊ አገልግሎታችን ደግሞ መልሼ ልምጣ። ወደ ስጋዊ መንፈሳዊ አገልግሎታችን ላይ ለምሳሌ ቤተክርስቲያን የምናገለግል ሰዎች አባቶቻችንም ይናገሩታል። አንድ ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ተናግረውታል። የሆነ ጊዜ ለምንድን ነው ካህናት በወረፋ የምታገለግሉ? ተረኛ ሳትሆኑ ስትቀሩ ቤተክርስቲያን የማትገቡት ለምንድን ነው? ገብታችሁ አገልግላችሁ የማትቀሩት ለምንድን ነው ብሎ በደንብ አስተምረውናል። በእውነት መውቀስ ሳይሆን ማስተማር በትክክል ነው የነገሩን። እንዲያው የሚያዳምጥ ካለ ማለት ነው። በትክክል ነው የነገሩን። በወረፋ የምንሰራው ደሞዝተኛ ስለሆንን ነው። ማናገለግልበት ጊዜ አለ። የኔ ልዑክ አይደለም የኔ ተራ አይደለም ብለን የምናገለግልበት እና የማናገለግልበት ጊዜ የተለየ አለ። ስለዚህ እግዚአብሔርን ለማገልገል ያለ ጊዜ የተወሰንን መሆን መቻል አለብን ነው። በእርግጥ እንደ ሰው የሚያጋጥመን እንቅፋት ይኖራል። እንቅፋቱ እንዳለ ሆኖ ግን ሁል ጊዜ እግዚአብሔርን ለማገልገል በተቻለው መጠን ያለ እንቅፋትም ሆነን እግዚአብሔርን ለማገልገል መቆም እንዳለብን በደንብ ያስረዳናል። እና እግዚአብሔርን ማገልገል ጊዜ በሁኔታ የሚገደብ አይደለም ማለት ነው። ሳይከፈለን ሲቀር ማናገለግል ያው ከዛ ተጠቃሽ ማድረግ እችላለሁ ራሴን። እኔ አሁን ከውጭ ስለሆን በአጋጣሚ እግዚአብሔርን የማገለግልበት ጊዜ እንደሚጠበኝ፣ እንደሚያጥረኝ፣ እንደማይመቸኝ ሁል ጊዜ ምክንያት እየደረደርኩ እግዚአብሔርን ከማገልገል ብዙ አይደለሁም። ብዙ አወራለሁ እንጂ ማለት ነው። ሌሎቻችንም እንደዛውና እግዚአብሔር የምናገለግልበት መጠን በአስተዳደራዊ መዋቅር ስለሚያስጠይቀን፣ ደሞዝ ስለሚያስከፍለን፣ ደሞዝ ስለሚያሳጣን ወይም ካልሰራን ማለት ነው የምንመዘንበት ሁኔታ ስለሆነ ከስራ እንዳንባረር ከሆነ ምንፈራው እግዚአብሔርን መፍራት ቆማል። እግዚአብሔርን ካልፈራን ደግሞ አገልግሎታችን ዋጋ የሚያሰጥ አይሆንም። ሁሉም አገልግሎት በሌላ መልኩ ስናገለግል ከተመስጦ ሆነን እግዚአብሔር ብቻ እንዲያየን፣ እግዚአብሔር ብቻ እንዲሰማን። እንግዲህ ዛሬ ሁሉም ነገር በእርግጥ በአደባባይ ሆኗል። በድምፅ መሰማቱ አገልግሎቱ ያው አንዳንዴ እያበዛ ነው እንጂ ክፉ አይደለም። ዞሮ ዞሮ አገልግሎታችን በሙሉ እግዚአብሔር እንዲሰማው የመጀመሪያ ግባችን አድርገን እግዚአብሔር ብቻ እንዲሰማው በተቻለ መጠን፣ ከዛ ደግሞ ሲተርፍ ሰዎች ለአገልግሎት አብረው እንዲሳተፉ ነው አይደል? ሰዎች መስማት የሚያስፈልጋቸው፣ ማዳመጥ የሚያስፈልጋቸው አይደለም። መቼም እኔ በቅዳሴ አገልግሎት ወይ በማህሌት አገልግሎት ሳገለግል የኔን ድምፅ አዳምጠው ወይም በሌላ በኩል እያገለገለ ነው ብለው እንዲሉኝ አስቤ እንደዛ ማደርግ ከሆነ ነው ችግሩ ማለት ነው። ስለዚህ የማገለግለው እግዚአብሔርን ከሆነ ያው ጥቃቅን የሆኑ ነገሮችን አላነሳቸውም። እግዚአብሔርን በማገልገል ሕሊና ብቻ ሆኖ ማገልገል ነው። ከታይታው መራቅ ማለት ነው። በጥቅሉ ከታይታው መራቅ። ከዚህ ውጭ ከክህነት አገልግሎት ውጭ ያለነውም ቢሆን በሰንበት ትምህርት ቤት በሌላም አገልግሎት የምናገለግለው ሰዎች በበዓላት በዛ ብለን ታይተን በአዘቦት ቀን የሌለን እንዳንሆን፣ ብዙ ሰው በተሰበሰበበት እኔ ካልዘመርኩት እኔ ካልተናገርኩት የሚል አካሄድም እንዳይኖረን፣ ያው እንዲህ ስለማይጠፋ እንዲህ አይነት ግድፈት እግዚአብሔርን ብቻ ማዕከል አድርገን እንድናገለግል ነው ጉዳዩ። ስለዚህ ማድላት ያለብን እግዚአብሔር ለምን ካልን ዋጋ የሚሰጠን ማን ነው? ይሄን ልሳኑን የሰጠን ማን ነው? እግዚአብሔር ነው። እንድናገለግል ጸጋውን የሰጠን ማን ነው? እግዚአብሔር ነው። መልሶ ደግሞ ይህን ጸጋ አድርጎ በሰጠን ባገለገልንበት መጠን ደግሞ ዋጋ አድርጎ ደግሞ እንደገና የሚሰጠን፣ መንግስቱን ርስቱን የሚያወርሰን፣ ዋጋ የሚከፍለን ማን ነው? እግዚአብሔር ነው። ከእግዚአብሔር ባገኘነው ነገር ከእግዚአብሔር መልሰን ዋጋ እንቀበልበታለን በአግባቡ ከከወን ነው። ስለዚህ ከሰው ዋጋ ስለማንቀበል ይህን ነገር ፈጽሞ ሰውን መናቅ ማለት አይደለም፣ ሰውን መተው ማለት አይደለም። ግን አገልግሎቱ ለሰው እንደሆነ ይታወቃል። ግን ሰውን ማዕከል ያደረገ ሆኖ እግዚአብሔርን በማሰብ እንድናገለግል መሆን መቻል አለበት። ራሱ በወንጌሉም ምንድን ነው የሚለው? ስትጾሙ ስትጸልዩ እንደ ግብዞች አትሁኑ። እነሱ ለምን ሊያሳዩ ይላል? ለሰው ሊያሳዩ ራሳቸውን ያደክማሉ። እናንተ ግን ትጋታችሁ ጸልዩ፣ ስትጾሙ የጾማችሁ ሳትመስሉ ሳትጠወልጉ ጹሙና። ለምንድን ነው? በድብቅ የሚያይ እግዚአብሔር ዋጋህን በግልጽ ስለሚከፍል፣ ዋጋ ከፋይ እግዚአብሔር ስለሆነ። በተለይ ክርስቲያን የሆንን እኛ እንዲሁ አባቶቻችን የምንወስደው ነገር ስለ ክርስትና መመስከር ባለበት በአደባባይ ወጥተን እንመሰክራለን እንጂ የየግል አገልግሎት ክፍል የጸሎት፣ የጾም፣ የስግደት ሁኔታችን፣ ከእግዚአብሔር ጋር ያለን ግንኙነት መጠን በድብቅ ነው የሚሆነው። ለምንድነው አባቶቻችን ታዲያ ተባይቶ ይዘው በበዓት ጸንተው የኖሩት? ተደብቀው እግዚአብሔር ማገልገል ያስፈልጋቸው ለምንድን ነው? ሕሊናቸው እንዲሰበሰብና ሳያቸው እግዚአብሔር ብቻ አይቷቸው ዋጋቸው ከፍ እንዲል ነው። ወደድንም ጠላንም ብዙ ሰው እያየው የሚገለገለው አገልግሎት ለእግዚአብሔር ብቻ ተደብቆ ከሚደረገው አገልግሎት ያንሳል፣ እውነት ለመናገር በዋጋ አሰጣጥ ማለት ነው። ስለዚህ እግዚአብሔርን በፍጹም ሕሊና ተደብቆ እንደማገልገል ያለ የለም። ይሄ ሲባል ሁልጊዜ ተደብቀንም አይሆንም። አደባባይ መውጣታችን ግድ ይሆናል። በአገልግሎቱ፣ በቅዳሴ፣ በማህሌቱ መውጣታችን ግድ ነው። በህሊናችን ውስጥ ያለው አስተሳሰብ ማገለግለው እግዚአብሔርን ነው። በዚህ ልክ መሆን አለብኝ። ከሰው ሀሳብ መራቅ መቻል አለብኝ። ከስጋዊው ሀሳብ መውጣት መቻል አለብኝ። እሱን እያንዳንዳችን ገንዘብ እንድናደርገው ነው። ወጥቼ ደግሞ እንደገና ወደ ዓለሙ መጣሁና በዛም በስልጣን ቦታ ያለን ከፖለቲካው ተሳታፊ የሆንን ሰዎች በልዩ ልዩ መልክ ከላይ አለቃ ያለብን አለቆች ትክክል ባልሆነ መንገድ እየመሩን ስንቶቻችን ለወንበራችን ለስልጣናችን ብለን ህዝብ እኛን እየጠቀምን እስከ መቼ ነው የምንኖረው? ህሊናችን እስከ መቼ እንሸጣለን? እኔ አሁን የሚመሩትም ሁሉም በስህተት ጎዳና ነው ያሉት አላልኩም። ከስር ያለነውም ቢሆን በትክክለኛው መንገድ ማንሄደው ብዙ ነን አልኩ እንጂ ሁላችንም አይደለንም። ግን ለሆዱ የሚያድረው ስልጣኑን እንዲያው እግዚአብሔር በላይ በሚመስል መልኩ የሚወድ፣ ገንዘብ የሚወድ ሰው ሞልቷል። እሱ ነው አሁን ከእግዚአብሔርም ከዓለሙም እንዳንታረቅ፣ እግዚአብሔር ዓለምን እንዳይታረቅ ሲልም ሀገራችን ኢትዮጵያ በዚህ መልኩ መከራዋ እንዲበዛ የሆነው ብንና ከምንም በላይ እግዚአብሔርን ማስቀደም በምንሰራው ስራ ሁሉ እግዚአብሔር ምን ይለኛል፣ እግዚአብሔር ምን ይለኛል፣ በድብቅ የሚያይ እግዚአብሔር ልብና ኩላሊትን የሚመረምር እግዚአብሔር ምን ይለኛል? መመዘኛችን መሆን ያለበት። ሰው ምን ይለኛል ካልን በቃ አንደኛ እንለማመደዋለን፣ ተቆጣጣሪ ይሆናል፣ መንገዱ ሁሉ ሰው ይሆናል፣ አካሄዳችን ሁሉ ማለት ነው። ስለዚህ በሰው ተመርተን ዋጋ አልባ እንቀራለንና በመራን የሰው መመሪያ በትክክለኛው መንገድ ለመፈጸም ቀላል ነው። እኔ አሁን በሰው አትመሩ አይደለም ትረዱኛላችሁ። ትክክለኛ ባልሆነ መንገድ ህዝብን በሚጎዳ፣ ማንነትን በሚጎዳ፣ ህሊናችን በማይቀበለው፣ ከትክክለኛው ከህገ እግዚአብሔርም ከህገ ትክክለኛው ህገ መንግስት ማለት ነው፣ በተግባር ከሚፈጸመው ሳይሆን ከዛ ባፈነገጠ መልኩ እንድንሄድ የምንገድበት አጋጣሚ አለ። ፖለቲካ የራሱ መንገድ ስላለው ማለት ነው። ቀረብ ብለን እናውቀዋለን። ያው ባንሾምበትም አንዳንዶቻችን ግን በቀረቤታ እናውቀዋለን ያለውን ሁኔታ። እና በባህሪው ፖለቲካ ውሸት እንድትጨምርበት፣ እንድታስመስል፣ እንድታዝፍ፣ ትንሽ ሰርተህ ብዙ ሰራው እንድትል ይፈልጋል። በቃ ይሄ ባህሪ ነው የፖለቲካ። ብዙ ነገር የሚቃረንበት መንገድ አለ። ለህዝብ የሚያሳይበት መንገድ እና ትክክለኛ የሚሰራበት መንገድ የተለያየ ነው። ማስመሰሉ ይበዛል። ይሄ ገሃድ ነው በቃ። እንዲያውም አባት ቀደም ያሉት አባቶቻችን በዘይቤ እኮ ይናገሩታል። እሱ ፖለቲካ ነው የሚናገር፣ ፖለቲካ ነው እንትን የሚል ይባላል። ውሸት ነው ብሎ ለመተርጎም እኮ ነው። ስለዚህ ፖለቲካ ውሸት የሆነ ያህል የምናስመስለውም ተሿሚዎቹ ተመሪዎቹም ጭምር ነንና ከምንም በላይ እግዚአብሔርን በመፍራት እንድንኖር፣ ይሄ ካልሆነ ስጋዊም መንፈሳዊም ነገርም ሳይቀናልን እንደተጣላን እንደተባላን ከእግዚአብሔር ሳንታረቅ ከሰው ሳንታረቅ አንድ ሳንሆን መቀጠላችን አይቀርም። ያው እንግዲህ በዚህ መልኩ ራሳችንን እንድናይ እግዚአብሔር ምን ይለኛል። ያው ወደ ግላችን ደግሞ ስንመጣ ሰው ኃጢአትን የሚደፋፈረው ለምንድን ነው? የሚደፋፈረው እግዚአብሔር ከፊቱ እንዳለ አብሮት እንዳለ ለአፍታም ቢሆን ስለሚዘነጋ ነው። በእርግጥ እግዚአብሔር አብሮ አለ። ይሄን አማርኛ ሁላችንም እናውቀዋለን በንግግር ደረጃ ማለት ነው። ልሰርቅ ስዘጋጅ እግዚአብሔርን ረስቼዋለሁ። በቃ እኔ ጋር እንዳለ በእኔ መካከል ሌላም ስራ ስሰራ በኃጢአት መንገድ ስሄድ ስዋሽ ስቀጥፍ የሕዝብን ገንዘብ ስዘርፍ ባልሆነ መንገድ ስከብር ባልሆነ መንገድ ሰውን በድዬ ስከብር ለሚያልቀው ለሚጠፋው ለዚህ ዓለም ንብረት ከህሊናዬም ከእግዚአብሔርም ሕግ ስጣላ ያን ጊዜ ማንን ረስቻለሁ? እግዚአብሔርን ረስቻለሁ። ያደላሁት ለማን ነው? ለስጋዬ። ማን ያየኛል አልኩ? ሰው ያየኛል ነው ያልኩት ማለት ነው። ሰው ያየኛል ከማለት በፊት እግዚአብሔር ምን ይለኛል፣ እግዚአብሔር ይለኛል የሚለው ቢቀድም ለሰው ልጅ እንዴት ይጠቅመዋል መሰላችሁ? ጊዜ መመዘኛችን እንዲህ እንዲሆን አምላካችን እግዚአብሔር ይርዳን። ለሰው ከምናደላ ለሰው ከምንታዘዝ ይልቅ ለእግዚአብሔር መታዘዙ ይቅደም፣ ይሻለናል። ቅዱስ አልተጎዱም። በስጋ መከራ ቢቀበሉ እግዚአብሔር እኔ በምፈርድበት ጊዜ እናንተም ትፈርዳላችሁ ብሎ ስልጣን ሰጥቷቸዋል። ይሄ ማለት እናንተ ትምህርት በሰበካችሁት ወንጌል የሰው ልጅ ተመዝኖ ጽድቅና ኩነኔው ያን ጊዜ።